መልካም፣ እንግዲህ የሶስትዮሽ ድርድሩን በተለይ የህዳሴ ግድብ ጋር በተገናኘ በተደጋጋሚ ሲካሄዱ እንደነበረ ይታወቃልና አሁን ላይ በሶስቱ ሀገራት መካከል ያለው፣ በተለይም በአባይ ዙሪያና በግድቡ ዙሪያ እየተደረገ ያለው ድርድር ምን ላይ ነው የሚገኘው አምባሳደር?
Well፣ እንግዲህ በአፍሪካ ህብረት ማዕቀፍ እስካሁን ሲካሄድ የነበረውን ድርድር በተለይ የኮንጎ ዴሞክራቲክ ሪፐብሊክ አመራሩን ከተረከበች ወዲህ አንድ ዙር በኮንጎ ተቀምጧል። ሶስቱ ሀገሮች ሶስትዮሽ ድርድሩ ላይ። ነገር ግን በእኛ ምክንያት ሳይሆን በተቀሩት ሁለቱ ታችኞቹ ተፋሰሱ ሀገሮች ፍላጎት ማነስ ተቋርጧል። ለማንኛውም በኢትዮጵያ በኩል ሁልጊዜም ያለው ፍላጎት አሁንም ድርድሩን በዚህ በአፍሪካ ህብረት ማዕቀፍ መቀጠል ነው። እኛ ሁልጊዜ የምንለው ሁሉንም አሸናፊ የሚያደርግ አቋም ላይ እንድረስ ነው። በተለይ በዋናነት በአሁኑ ሰዓት እያልን ያለ ነው እኔ ሁለት በሙሌቱ ላይ፣ በሙሌቱና በሙሌቱ ተያያዥ በሆኑ ጉዳዮች ላይ እንነጋገር፣ እንስማማ ነው። በዚህ ኢትዮጵያ ተስማምታለች። ነገር ግን ይህንን ሙሌቱን እንስማማ ባልናቸው ጊዜ አጠቃላይ ስምምነቱም comprehensive agreement ካልደረስን፣ እዛ ላይ ካልተፈራረምን በሚል አልፎ አልፎም ደግሞ አደራዳሪዎችን ሌሎችን በመፈለግ እያፈረሱት ያለበት ሁኔታ ነው። እኛ አጠቃላይ ስምምነቱንም ቢሆን በሂደት የሚመጣ ነገር ነው። አሁን በአንዴ ሊሆን አይችልም፣ ጊዜ ይወስዳል። በርካታ ነገሮችን መነጋገር አለብን። በውሃ ክፍፍል እንነጋገር የሚሉት ነገር አለ። ይሄ ብዙ ጊዜ ይወስዳል። አሁን በዋናነት ኢትዮጵያ ውስጥ እንደምታዩት ዝናብ ነው፣ ብዙ ውሃ ነው እየመጣ ያለው። ከሚመጣ ውሃ አብዛኛውን ውሃ እንደውም አንይዝም፣ የዝናቡን ውሃ እንኳን። ስለዚህ የሙሌቱ ላይ እንስማማ የሚለውን አቋም ነው ጠንከር ባለ ሁኔታ እያካሄድን ያለ ነው። እዛ ላይ ስላልተቀበሉት ለጊዜው ተጉላልቷል ማለት ነው ውይይቱ።
ስለዚህ ውይይቱ፣ ድርድሩ በኢትዮጵያ በኩል ሁልጊዜም ክፍት ሆኖ የሚጠበቅ ጉዳይ ነው ማለት ነው።
አዎ።
ስለዚህ እስከዛው ድረስ ይሄ ድርድር ባለበት ሁኔታ እንዳለ ሆኖ ነገር ግን ሁለተኛ የውሃ ዙር ሙሌት የሚጠበቅ ነው። ከዛ ባለፈም ኢትዮጵያ እንደ አቋም የያዘቻቸው በተለይም ለድርድሩ ዋነኛ ምሰሶ ናቸው ተብለው የሚታሰቡ አቋሞች አሏት እና በምን መልኩ ይቀጥላሉ እነዚህ አቋሞቿ?
አዎ፣ በ2015 የሶስቱ ሀገሮች መሪዎች ካርቱም በተፈራረሙትና የ Declaration of Principles በሚለው መሰረት ግድቡ እየተሰራ ነው። ግድቡ የሚሰራው ሊሞላ ነው። በዛ መሰረት የመጀመሪያ ሙሌት አምና ሄዷል። ዘንድሮም ሁለተኛ ሙሌት ይሄዳል ማለት ነው። ይሄ already በስምምነት ውስጥ ያለ ነገር ነው። እንደዛም ሆኖ በስምምነት ውስጥ ያለ ነገር ሆኖ 2015 በሶስቱ መሪዎች ባደረጉት ስምምነት ይህንንም የታችኞቹ ተፋሰሱ ሀገሮች አምርረው እየተቃወሙት እንደሆነ እንሰማለን። ይህም ያለ አግባብ ነው። በሙሌቱ ላይ ሙሌቱ እንደማይጎዳችሁ፣ ይሄ አጠቃላይ ፕሮጀክት እንደማይጎዳችሁ እያልን ያለንበት ሁኔታ ነው ያለ ነው። ሌሎች ጉዳዮች ግን ለምሳሌ አጠቃላይ ስምምነት የሚሉትን፣ የውሃ ሙሌት ወዘተ የተባሉትን ነገሮች በኋላ ነው የምንነጋገረው የሚለውን አቋም ነው እንግዲህ እየገለጽንላቸው ያለ ነው። በዋናነት የሚፈልጉት ነገር የተሟላላቸው፣ ጥያቄያቸው የተመለሰላቸው ነው የሚመስለው። በተለይ ለሱዳኖቹ ምንም እንኳን ድብቅ ፍላጎት ሌላ ቢሆንም ማለት ነው። ይህን ድብቅ ፍላጎትን በተለያዩ ሽፋኖች የማራመድ ነገር ነው ያለው። አንዴ የአፍሪካ ሕብረትን አደራዳሪነት በማሳነስና ሌላ አደራዳሪ በመፈለግ፣ አንድ ሚናዎቹ እንዲበረዙ ሀሳብ በማቅረብ የተለያዩ በርካታ መሰናክሎችን እየደረደሩ ያለበት ሁኔታ ነው ያለ ነው። ነገር ግን ዞሮ ዞሮ ያው ወደ ሙሌቱ መሄዳችን የማይቀር ነው የሚሆነው። ተፈጥሮ ራሱ እየሞላ ነው ያለው። ማንይዝ ውሃ ነው ያለው፣ ኃይለኛ ውሃ ነው ያለው። ይሄ ውሃ እንግዲህ አሁን እግዚአብሔር የሰጠው ተፈጥሮ አለ። እንደዚህ ነው የሚሆነው።
መልካም። አምባሳደር ዲና ሙፍቲ፣ የውጭ ጉዳይ ሚኒስትር ቃል አቀባይ፣ እጅግ አድርገን እናመሰግናለን ለማብራሪያው።
እኔም በጣም አመሰግናለሁ።
መልካም ምሽት።